የተወደዳችሁና የተከበራችሁ፣ የከዋክብት ብዛቱን፣ የፀሐይ ሙቀቱን፣ የጨረቃ ድምቀቱን፣ የምድር ስፋቱን የምንመኝላችሁ የተወደዳችሁና የተከበራችሁ ውድ የአዲስ ብሮድካስት ተከታታዮቻችን፣ እነሆ አዲስ ብሮድካስት ተጀምሯል። የአዲስ ብሮድካስት ጨዋታ ዛሬ ለየት ባለ መልኩ መጥቷል። ዛሬ በአዝማሪ ማስንቆ ነው ከች ያለው። እንዲያው ለነገሩ ለመነጋገሩ ብቅ በያገር ልጅ ምንድን ነው ማፈሩ የተባለውን ዘፈን በአናቱ 360 ዲግሪ እንዲወድቅ ታደርገውና እንዲያው ለዩቲዩብ ለቁጭ ነገሩ እንደምነሽ ዶላር ሰው የለም ባገሩ ትልና አንዲት ቲክቶከርን ተገን አድርገህ ሀገር ሰላም ትላለህ። የዛሬዋ የአዲስ ብሮድካስት እንግዳ አባይ ወንዝ ሲወስዳት እኔ በዋና አውጥቼ ነፍሷን አትርፌላት ነው እንግዳዬ ለመሆን የተስማማችው። ልጅቱን ስንት ጎርፍ እንደወሰዳት አብረን እናያለን። የጎዳት ጎርፍ ግን የአረቡ ጎርፍ ነው። አረብ ላይ ጎርፍ የወሰደው ሰው በጭራሽ ነፍሱ የሚማር እንዳልሆነ ለመጀመሪያ ጊዜ በዚች ልጅ አረጋግጫለሁ። አብራችሁን ሁኑ። ሰላም ሰላም ሰላምን እንደ ጌታ መምጣት የምትጠብቁ ደናግላንና ሰላምን ያሳጨው ቶሎሳም እንደምን አላችሁ? በዋቃ ይዣችኋለሁ። ቁጭ በሉ፣ ምንም መነሳት አያስፈልግም። በዛሬው ጨዋታችን ስለ አንዲት መሀል ሰፋሪ ኮረዳ እናወራለን። ማናት? ለምን እናወራለን? እንዴት እናወራለን? ከሚል ባሻገር ለምን እናወራለን የሚል ሰውን ሀሳብ አንቀበልም። ምክንያቱም እርሱ አሸባሪ ነው። Just ኦነግ ሸኔ ብለህ መደምደም ትችላለህ። ይቺ የዛሬዋ ቲክቶከር እጅግ በጣም ገራሚና አደናጋሪ ጋለሞታ የምትባል አይደለችም። ምክንያቱም ባለትዳር ስለሆነች ማለት ነው። ትዳሩ ግን የውሸት ነው፣ ያው እቁባት ስለሆነች ማለት ነው። ባህሪዋ ግን አንድም የእስስት ሁለትም የጦጣ ነው። እስስት ስንል ሁሉንም መስላ ተመሳስላ የምትኖር ሴት እስስት ነች ለማለት ነው። የጦጣ ባህሪዋ ግን የመተቃቀፍ ፍቅሯ እጅግ በጣም ከባድ ነው ወደሚለው ያደላል። በጣም ግርም የሚለኝ ነገር ግን ትዕግስት ግርማ እጅግ በጣም በጣም ይገረም የሚወዳት ሚስቱ ናት። ቲጂዬ ሙያ የሚያንሳት አርቲስት አይደለችም። ግን እንደ ሌሎች አርቲስቶች ዶላር በስልክ የምታናግር አይነት አርቲስት አይደለችም። ጨዋነቷ በዝቶ የተትረፈረፈ ነው ቢባልለትም በጥሬ ጨው በኩል ግን ችግር እንደማይጠፋ ቶሎሳም ነግሮኛል። ለማንኛውም የምትውልበትን ንገረኝና ማንነትህን እነግርሃለሁ የሚባለው ነገር ቲጂዬን ራቁቷን እንድትሄድ የሚያደርግ ሐሜት ሳያሳማት እንደማይቀር ተስፋ አድርጋለሁ። አርቲስት ትዕግስት ግርማ የአርቲስት ይገረም ደጀኔ ሚስት ናት። አቤት ሚስጥር ዘረገፍኩት። ጸባይዋ እጅግ በጣም ጥሩ ጥሩ የምትባል አይነት እንደሆነች እነ ቶሎሳ ሲያወሩ ሰምቻለሁ። ወደ መዝሙሩም ወደ ሙዚቃውም ይቃጣታል። ብቻ እንዲሁ ትቅበጠበጣለች ማለቱ ጥሩ ይመስለኛል። ባሏ ይገረም ደጀኔ በኢትዮጵያ ደረጃ እንዲህ የተሳካለትን የጸጉር ንቅለ ተከላ ካደረጉ መላጦች መካከል አንዱና የመጨረሻው ነው። ይገረም ደጀኔ ክርችም የተጀነነ ጎልማሳ ነው። በዚያ ላይ ዘማሪም አንዳንዴም አዝማሪ ነው። ያው የ art ሰው ስለሆነ ብለን ብናልፈው እንችላለን። በዛ ላይ ሁለቱም ባልና ሚስቶች የበጎ አድራጎት ስራ ላይ ግንባር መሪ ተሰላፊ ናቸው። ሆድና ግንባር አይሸሸግም እንደሚባለው ይገረም ግንባራም እኮ ነው ብንል ማጋነን አይሆንም። ይገረም ግን የጣናን ደሴት የሚያህል ግንባር ተሸክሞ ቀንሶ አይሸጠውም ነበር ሞኝ። ለማንኛውም በአባይ ቲቪ ላይ ይችን ከራሷ ጋር የተጣላች የገበያ ፈስ የሆነች ልጅ አቅርባ የደም ግፊታችን እንዲጨምር አድርጋናለች። የገበያ ፈስ ማለት ቶሎሳ እንደሚለው ከሆነ የሚጥመነመን የገበያውን ሰው ሁሉ ሳልበሳል የሚያደርግ ፈስ እንደማለት ነው። ቲጂን ከወቀሳችን ባሻገር በዚች አባባሏ አንድ ጊዜ እናመስግናት። ቁጭ እንዳላችሁ ይደርሳል። አጨብጭቡላት እስቲ። ሮዚ የተባለችውን አለቅት ጨምሮ ሌሎች አገር ተሳዳቢ ዩቲዩበሮችንና ቲክቶከሮችን የኮቪድ-19 ስጦታ ናቸው ብላ ከብልጽግና መንግስት ቀድሞ የማይጠፋ ስድብ አስቀምጣልናለች። አቤት እንዴት ታምረኛ ነች ባካችሁ! የኮቪድ-19 ውጤት፣ የበሽታ ውጤት ማለቷ እኮ ነው። በምን እንደታያት እንዴት እንደተገለጠላት እዩ ጩፋ ነው የሚያውቀው። በሽታ የበሽታ ውጤት ብላ ሰድባ እናረፈችው። ዋቃ ይፍረድብሽ ሮዚ የኔ ሞልቃቃ ቆንጆ ነኝ የምትይ የዕደ ጥበብ ዕቃ እንደሚሉ ሰዎች ባልሆንም እኔ አልወደድኳትም። በጣም የገረመኝ ደግሞ ትዕይንተ መስኮት ላይ የቀረበ ሁሉ የሚጻደቅበት ቃል አለች። እኔ የድሃ ልጅ ነኝ፣ የድህነት ማዕበል ጠራርጎ ሊወስደን ሲል የሀገራችን ሕዝብ ነው ተባብሮ ያነሳን፣ እድሜ ለአድናቂዎች የሚሏት ውጥን ነጠላ ወሬ አለቻቸው። ሮዚ ይችን ደገመቻታ። ምን ሮዚ እንላታለን? ሩዚት ራሷ ደገመቻት። በጣም የሚያሳዝነው ይቺ ጉደኛ ልጅ አያቷን ሙሽራ የቀረ እያለች ስታዘፍን አሰምተን ስንረግም ሰንብተን ጭራሽ ሽማግሌዋ ራሷ አስባበት እንደምትሰራ አውርታ ሁለተኛ እንድናዝን አደረገችን። አሮጊቷ በእርግጥ እንደተባለው አረብና ህንዳዊ ከሆነች እውነትም ባህላችን እየበረዙ ያሉ አሸባሪ ሽማግሌ መሆናቸውን ደርሰንባታል። አረብና ህንድ እንዲህ በፊንፊኔ ላይ መጫወት ሲጀምሩ ለነገው ሰላማዊ ሰልፍ አንዱ መፎክር አሸባሪዋ ሽማግሌ ከፊንፊኔ ይውጡልን የሚል እንደሚሆን እገምታለሁ። ቲክቶከሯ እንደምትለው ከሆነ ሰላዋ ሰላም፣ አቤት እውቀት! የማይፈቅደውን ህግ ተላልፋ እየሰራች እምነቴ እኔን አይወክልም ማለቷ በጣም አነጋጋሪ ነው። በእርግጥ ባህሬን በ16 ዓመት ስሄድ ፓስፖርት ያሰራሁት በ30 ዓመት ነው አላለችም? ስንት ዓመቷ እንደሆነ ብጠይቃት 40 ዓመት ይሆናታል ባይ ነኝ። በአጠቃላይ ግን የማጭበርበር ስልቷ በጣም ከባድ ነው።
ፊቷም እንዲሁ ስገምተው ከአያቷ ጋር የሚለያዩት በ25 ዓመት ብቻ እንደሆነ ገምታለሁ። ደግሞ እኮ ባልና ሚስት ከአንድ ወንዝ ይቀዳል እንደሚባለው ውሽማዋ ወይም ቁባቷ ራሱ ሌባ ቅብ ነው። ግን ከአህያ ጋር የዋለች ጊደር ፈስ ተምራ መጣች እንደሚባለው ነው። ኢትዮጵያ ትቅደም ያለው ጥሩ አባባል ነው። ኢትዮጵያ ትቅደም፣ ተመሳሳይ ነን፣ በሃይማኖት ምናምን ልዩነት የለንም ምናምን ያለውን ልጅ ወድጀዋለሁ። የዚህ ሀገር ሰው ደግሞ ቁም ነገር አይወድም ያለው ነገር የፓርላማውን ሀሳብ እንደሆነ አምናለሁ። ሮዚ የተባለችው አለቃ ግን የኢትዮጵያን ሕዝብ እንዴት እንዳቀለለችው ስሰማ በመንግስቱ ኃይለማርያም ዘመን የነበረኝ ወኔ መጥቶ ፊቴ ላይ ቆሞ ነበር። ግን በብልጽግና ዘመን ስለሆነ መግደል መሸነፍ ነው ስለተባለና ህገ መንግስቱን እንዳልንደው ብዬ አመዛዝኜ ትቼዋለሁ። ሮሚና ሮዚ እንዴት እንደጠገባችሁ የገባኝ የመቄዶንያ ሀብት የሆነችውን አዛውንት ቤሎ አልብሳችሁ ጦርነትና ጦረኞች የሚያስጨንቁትን ህዝብ በባህሉ እንዲሳቀቅ አድርጋችሁ ስመለከታችሁ ብቻ ነው። ይህንም ደግሞ እንደ ጀብዱ ቆጥራችሁ አባይ ቲቪ ላይ ወጥታችሁ ስታብራሩ ሳይ ይባስ ደም የፈላ። የምንወዳችሁና የምናከብራችሁ የአዲስ ብሮድካስት ተከታታዮቻችን ጨዋታችን እንደቀጠለ ነው። አብራችሁን ስለሆናችሁ እናመሰግናለን። ባህሬን ሄዳ መቸገሯን መናገሯ ጥሩ ነው፣ ግን አንበሳ መሆኗን የምትገልጽበት መንገድ ግን በባህር ዛፍ ልምጭ መገረፍ እንዳለባት የሚያስመክር ሀሳብ ነው። ዱባይ የሚገጥማትን ነገር መናገር አልፈለገችም። አንድ ወሬኛ እንዳለው ከሆነ ግን የአረብ ሙስሊም ሙስሊምነቷን እንድትጠላ እንዳደረጋትና በዚያው ሂጃብ የሚባለውን ነገር አፈር ድሜ ብላ ብላ እንዳለችው ነግሮኛል። ይሄ ወሬኛ ግን ወሬው ትክክል ስለመሆኑ እርግጠኛ አይደለሁም። ልጅቱ ግን እምነትም ሃይማኖትም የተምታታባት ሳትሆን አልቀረችም። በጣም የገረመኝ ይህን ሮሚ የምትለውን ወጠምሻዋን ወይም ባሏ እንዳልሆነ ተናግራ እጢውን ዱብ አድርገዋለች። መቼም እንዳው ማን ይሙት በዚህ ሁሉ ቀን አንድ ቀን እንዴት እስቲ እንሞክረው አይባልም። ደግሞም እኮ አላህ ዳቦ መከልከልን በጣም ይከለክላል። ይከለክላል ይከ ይከለክላል ይከ የሚል ዘፈን እናንተ ጨምሩበት። ሌላኛው በጣም የሚገርመው ነገር ሂጃብ መውለቁ ጥሩ ነገር ነው። ቁንጅና ላይ በሂጃብ እያጨበረበሩን ስለሆነ ቆንጆ ማን ቆንጆ ማን እንዳልሆነ ለመለየት እንችላለን። Human hair የሚያመጡ ራሱ እንዴት ይከስራሉ? ሌላው እንግዲህ እንደዚች አይነት ደፋር ችኮች ሲበዙ ገበያው ምን እንደሚሆን መገመት ቀላል ነው። ልጅቷ እውነት ለመናገር በጣም የተስመቃቀለ ሕይወት አሳልፋለች። ጥንካሬዋም ቀላል አይደለም። የአረብና የህንድ የሁለት ሀገር አራዳ ከዚያም ባሻገር የወሎ አራዳ ስለሆነች ለማንም አላዛኝ ጆሮ መስጠት የለባት። ሙስሊሞችም እንደፈለጋት ትሁንበት፣ አታለቃቅሱባት። ምንም አያገባቸውም። እንዲያውም ጨዋታችን ያስርልን ዘንድ ቶሎሳ እንዳለን ከሆነ ልጅቱ በዚህ ድፍረቷ ጀነት እንደምትገባ ነግሮናል። በቃ እኔም በዚሁ የቶሎሳን ሀሳብ ደግሜ ጀነት ትገባለች ትገባለች ብያለሁ። የጠፋው አባቷ መገኘቱ በጣም ደስ ካላቸው ምቀኞች መካከል አንዱ ቶሎሳ ነው። ቲክቶከሯ ቆንጆ ነች ለማለት አያስደፍርም። አንዳንዱ ይችን ሾለቂያፍ ይላል። እንዲህ ብሎ የተሳደበውን አሽከር በአጭር ያስቀረውና እርሷ ግን ከእርሷ ውጭ ቆንጆና ዘናጭ የለም ብላለች። ለማንኛውም ድሃ እንደሆነች ከነገረችን በኋላ አሁን ላይ ዶላር ጋር ኮንፈረንስ የተቀመጠች ስለመሆኑ ሰምተናል። እናም ድሃ ሲጠግብ ምድር ይንቀጠቀጣል የሚባለውን የቶሎሳ ተረት እውን እንዳይሆንባት ብትመክሯት ጥሩ ነው። ሮሚ የሚባለውን ጎረምሳም ቢሆን እድሜውንም ገበያውንም መንገዱንም ከምትዘጋበት ዞር ብትልለት መልካም ነው። የኮቪድ-19 በሽታ ውጤት የሆነችውን ቲክቶከር ለእናንተ በትንሹም ቢሆን ከነገርናችሁ አይቀር ይሄ በሽታ እንዴት ሊጠፋ ይችላል የሚለውን ደግሞ እናንተ ተወያዩበት። በእውነቱ ያንተ ሀሳብ ምንድን ነው ብትሉኝ በ80 ዓመቷ ቬሎ ለብሳ ቲክቶከር ላይ ዩቲዩብ ላይ የወጣችውን ሽማግሌ መጀመሪያውኑ መስቀል አደባባይ አውጥቶ መግረፍ ዋነኛና ወሳኝ እንደሚሆን ልመክራችሁ እወዳለሁ። ልጁ ግን ፍቅረኛሞች አይደለንም ብላ ስታወራ እንዴት እንደደነገጠ አይታችሁታል። የሆነ ላሜ ቦራ ነገር ነው ይሄ እውነት። ወላሂ ይህኔ እኮ በቃ የኔ አካል የኔ ነሽ የሚለውን ዘፈን ሌት ተቀን እየዘፈነ ይሆናል። ወንድ ልጅ እኮ ሞኝ ነው። ቶሎሳ ግን አይቀመስም። አፈር ከድሜ ነበር የሚያበላሽ። ለማንኛውም ያችን ቀበጣ አሮጊት አንጠልጥዬ ፍርድ ቤት ስለማቀረባት በቅርቡ አዲስ ነገር ጠብቁ። ከማማ ዝናሽ ቀጥላ በፊንፊኔ ሕዝብ ላይ የቀለደች አሮጊት ሙሽራ የሚከተላት መዘዝ ቀላል አይደለም። ክብርት ከንቲባ ራሱ ደውላ ይህን ነገር በአስቸኳይ አስቁሙ ብላ ከሽመልስ አብዲሳ ሰውነት ቀጠን የሚል ትእዛዝ ሰጥታኛለች። እኔም አርቲስት ትዕግስት ግርማን አስከትዬ ሄጄ ነገሩን ከተቻለ በሽማግሌ ካልሆነ በድርድር እንድንጨርስ እናደርጋለን። በዚያውም የሮዚን ባል ማወቅ ካልቻል አጭተን እንመጣለን። ለነገሩ ሽማግሌዋ አራዳነት አብሯቸው ስላረጀ መጀመሪያ ለእኔ ባል አምጣና እንደሚሉኝ ተስፋ አደርጋለሁ። የዛሬው የአዲስ ብሮድካስት ዝግጅት እዚህ ላይ የሚያቆመው ለነገ ቀጠሮ በመስጠት ይሆናል። ስለምትከ ስለምትከታተሉን እናመሰግናለን። አዲስ ብሮድካስት ማለት አዲስ ብሮድካስት ነው። የትም ያልተሰማ የትም ያልተመረተ ወሬ በአዲስ አቀራረብ ይዞ ከች የሚል ማለት ነው። አዲስ አድማጮቻችን ግን ለምን እንደሆነ እየገባን አይደለም። Subscribe አድርጉ። አሁኑኑ subscribe እንድታደርጉ እንመክራችኋለን። የዛሬው የአዲስ ብሮድካስት ዝግጅታችን ይህን ይመስል ነበር። ስለምትከታተሉን ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ። የቅድሙን ምርቃን እንደግምላችኋለን። የምንወዳችሁ የምናከብራችሁ የከዋክብት ብዛቱን፣ የጨረቃ ድምቀቱን፣ የፀሐይ ሙቀቱን፣ የምድር ስፋቱን ለእናንተ ተመኘንላችሁ። በያላችሁበት ሰላም ይሁን። ከወሬኛ ከነገረኛ ራሳችሁን ጠብቁ። ኮቪድ-19 ጸጥ ረጭ ያለው እናንተ በመኖራችሁ ነው። ወሬ ኮቪድ-19 እንዳጠፋው ሰምተናል። እናንተ ግን ራሳችሁን ከወሬኛ ጠብቁልን ዘንድ ሞቅ ደመቅ ያለ ምርቃታችን ነው። ሰላም ሰላም በያላችሁበት። መጀመሪያ ትእዛዛችን ጸጥ ብላችሁ እስከ መጨረሻ ውይይታችን ስለተከታተላችሁ እናመሰግናለን። የወደፊቱንም እንዲሁ እንድታደርጉ ነው። ሁለተኛው like፣ share፣ subscribe እንድታደርጉ ነው። ሶስተኛና የመጨረሻው ትእዛዛችን comment እንድትሰጡን እንፈልጋለን። በያላችሁበት በድጋሚ ቻው።